በአዲስ አበባ ዩኒቨርሲቲ በጠቅላይ ሚኒስትር ዶክተር አብይ አህመድ በተጻፈው መደመር መጽሐፍ ላይ ውይይት እየተካሄደ ይገኛል። በውይይቱ የዩኒቨርሲቲው አራት ምሁራን ምሁራዊ አስተያየትም እየሰጡ ይገኛሉ። በስፍራው የሚገኘው ባልደረባችን አላዛር ታደለ ነው። ውይይቱን ተከታትሎ ተጨማሪ መረጃዎችን ሊያደርሰን ደግሞ በቀጥታ መስመራችን ላይ ይገኛል። አላዛር፣ እንደምን ዋልክ? በመድረኩ በምሁራኑ የተነሱ ሀሳቦች ምን ይመስሉ ነበረ? እንደዚሁም አስተያየቶቹንም ጨምረህ ያሉህን መረጃዎች ለተመልካቾቻችን ማድረስ ትችላለህ።
አመሰግናለሁ ሶዶ። በጠቅላይ ሚኒስትር ዶክተር አብይ አህመድ በተጻፈው በመደመር መጽሐፍ ላይ በዛሬው ዕለት በዚህ በአዲስ አበባ ዩኒቨርሲቲ ውይይት ተካሂዶ ነበር። በዚህ ውይይት መድረክም ከዩኒቨርሲቲው አራት የተለያዩ ምሁራን መጽሐፉን አንብበውና ገምግበው ከንባባቸው ተነስተው ነው ሂስ ያቀረቡት። በዛሬው ዕለት በዚህ በአዲስ አበባ ዩኒቨርሲቲ በተካሄደው የውይይት መድረክ ላይ ሀሳባቸውን ካካፈሉት መካከል ዶክተር መሐመድ ሀሰን በዚሁ በዩኒቨርሲቲው በ social science ትምህርት ክፍል ውስጥ የአፍሪካ ጥናት ተመራማሪ ናቸው። ሌላኛው ደግሞ ዶክተር ዮናስ አዳዬ ናቸው። የሰላምና ደህንነት ጥናት ማዕከል መምህርና ዳይሬክተር ናቸው። ዶክተር ያንያ ሰኢድ ደግሞ የ social work መምህር ሲሆኑ ዶክተር ተካልኝ አያሌው የ social anthropology መምህር ናቸው። እነኚህ አራቱ ምሁራን ታዲያ እንደ ሙያ ዘርፋቸውና ከንባባቸው ተነስተው ስለ መደመር መጽሐፍ በጥቅል ትንታኔና በተለይ ደግሞ መጽሐፉ ቢካተትበት ያሏቸውን ሀሳቦችና የመጽሐፉ ልዩ ባህሪያትንም በዛሬው ዕለት በዚህ በአዲስ አበባ ዩኒቨርሲቲ አቅርቦ ነበር። በዩኒቨርሲቲው መጀመሪያ ሀሳባቸውን ያቀረቡት ዶክተር ዮናስ አዳዬ ናቸው። መደመር መጽሐፍ በዋናነትም የብሔራዊ ማንነትና ሀገራዊ ማንነትን አጣጥሞ መሄድ የሚችል፣ ከዚያ ባለፈም ደግሞ ሁለቱንም በኩል ማስተናገድ የሚችል እንደመሆኑን አንስተው በተለይም ደግሞ አሁን ዓለማችን እየገጠማት ያለ የመነጠል ፍላጎት አለ። በየትኛውም የዓለማችን አካባቢዎች ላይ ከአውሮፓ ሕብረት ጀምሮ ስንመለከት መነጠል በትልቁ እየተቀነቀነበት የሚገኝበት ሁኔታ ላይ እንደመገኘታችን መጠን በዚህ ወቅት መጽሐፉ መጻፉ እንደ መፍትሄ ሆኖ የሚያገለግል ነው ሲሉ ነው የዶክተር ዮናስ ያቀረቡት። በተለይ ደግሞ የመደመር መጽሐፍ እንደ ኢትዮጵያ ብዝሃ ባህል ባለበት ሀገር ውስጥ ይህንን አጣጥሞ ከመሄድ አንጻር የራሱን ማስተናገድ የሚችልም እድልን የሚፈጥር እንደመሆኑ መጠን ትልቅ መፍትሄ ሊሆን የሚችል ነው። የተጻፈበት ሰዓት ደግሞ እጅግ ወሳኝ እንደሆነ ነው ያነሱት። ሁሉም በሚባል ደረጃ በዋናነት ያነሱት ነገር በተለይ ደግሞ መጽሐፉ የተጻፈው በአንድ ጠቅላይ ሚኒስትር እንደመሆኑ መጠን በተለይ ይህ በኢትዮጵያ የተለመደ ካለመሆኑ አንጻር በእጅጉ የሚደነቅ እንደሆነ አንስተዋል። እሳቸውም በተለይ መጽሐፉ የተጻፈበት ቋንቋ፣ መጽሐፉ የያዛቸው የሀሳቦች ብዛት የታጨቀ መሆኑ በተለይ ደግሞ ቀለል ቢል ለየትኛውም አይነት ተደራሲ በቀላሉ ሊደርስ ይችላል ሲሉ ሀሳባቸውን ሰጥተዋል። መጽሐፉ ለማህበረሰቡ አሁን ላይ በአግባቡ ተደራሽ የሆነ አለመሆኑንም እንደ ድክመት አንስተዋል። ግን ሀሳቦቹ ግን መጽሐፉ የሰፈረባቸው በተለይ ደግሞ የተጻፈበት የአማርኛ ቃላት ቀለል ቢሉ ለአንባቢው የተሻለ እንደሚሆን አንስተዋል። ዶክተር ያንያ ሰኢድም እሳቸውም የመጽሐፉን ንባባቸውን ዩኒቨርሲቲ ውስጥ አቅርበው ነበር። በተለይ ደግሞ አሁን ላይ በኢትዮጵያ ያለውን በተለይ ደግሞ ባለፉት ዓመታት ልማትንና እድገትን አጣጥሞ ከመሄድ አንጻር በዚህ መካከል የተፈጠረውን ጉድለት ከመሙላት አንጻር በማህበረሰብ እድገትና በሀገራዊ በአጠቃላይ በኢኮኖሚ ውስጥ ያለውን የማህበረሰብ ልማት ጋር አቻችሎ ከመሄድ አንጻር የነበሩ ክፍተቶች ነበሩ። ይህን ክፍተት መሙላት የሚቻለው በዚህ መንገድ ያለውን ስብራት መድፈን ሲቻል ነው። የመደመር መጽሐፍ ደግሞ ይህን ችግር ለመቅረፍ የሚያስችል እንደሆነ አንስተዋል። በተለይ የዚህ የመደመር ጽንሰ ሀሳብ ትልቅ ጽንሰ ሀሳብ ነው፣ ፍልስፍናም ነው፣ የፖለቲካ እንደ ርዕዮተ ዓለምም ነውና ይዟቸው የመጣቸው ሀሳቦች በተግባር ሲለወጡ እነኚህን ችግሮች መቅረፍ እንደሚችል አንስተዋል። በአዲስ አበባ ዩኒቨርሲቲ የአፍሪካ ጥናቶች ተመራማሪና መምህር የሆኑት ዶክተር መሐመድ ሀሰንም ሀሳባቸውን አቅርበው ነበር። በተለይ ደግሞ በአፍሪካ ውስጥ አፍሪካ ሀገር በቀል የሆኑ ጥናትና ምርምሮች፣ ሀገር በቀል የሆኑ መፍትሄዎች ከዚህ ቀደም ሲስተዋሉ አይታዩም። አሁን ላይ ግን የዚህ የመደመር መጽሐፍ በኢትዮጵያ ላይ መምጣቱ ዓለም አቀፍ የሆኑ ተሞክሮችን፣ ዓለም አቀፍ የሆኑ ልምዶችን የቀሰመና በሀገር ውስጥ ያለውን ማንነት ጋር ከኢትዮጵያዊ ባህልና ታሪክ ጋር ያጣጣመ እንደመሆኑ መጠን ለኢትዮጵያዊ ችግሮች ኢትዮጵያዊ መፍትሄ ሆኖ የቀረበ ነው ሲሉ አንስተዋል። ይህ መፍትሄ ታዲያ በአህጉር አቀፍ ደረጃ ለአህጉራዊ ጥያቄዎችም መፍትሄ የሚሆን ነው ብለዋል። በተለይ ደግሞ አሁን ላይ ባለፈው ዓመት በሱዳን የነበረውን ነገር አንስተዋል። አሁን የመደመር ጽንሰ ሀሳብና የመደመር ፍልስፍና ይህንን የሚያራምዱት የመደመር መጽሐፍ ደራሲና የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ በዚህ መሰረት በተለይ በሱዳን ለገጠመው ችግር መፍትሄ ማበጀት መቻሉን አንስተዋል። ይህም በቀጣይነት ከሀገር በቀል መፍትሄዎች ለአፍሪካዊ ችግሮችም መሰረት እንደሆኑና በተለይ አህጉራዊ ችግሮችን ለመቅረፍ ዋነኛ ምላሽ ሆኖ መቅረቡን የመደመር የሚያሳይ ነው ሲሉ ነው በአዲስ አበባ ዩኒቨርሲቲ የአፍሪካ ጥናቶች ተመራማሪና መምህር የሆኑት መሐመድ ሀሰን ያነሱት። ሌላኛው ዶክተር ተካልኝ ናቸው። ዶክተር ተካልኝ የመደመር እሳቤ በ social anthropology እይታ በሚል ነበር በዛሬው ዕለት ለተሰብሳቢዎቹ ጽሁፋቸውን ያቀረቡት። መደመር ሀሳቦቹን ግልጽ አድርጎ ያስቀመጠ ሀሳብ ነው። በርካታ ሀሳቦችን በውስጡ የያዘ ነው። ፍላጎቶችን መነሻውም መድረሻውም የተካተተበት መጽሐፍ እንደመሆኑ መጠን በጠንካራ አንስተውታል። መጽሐፉ ግን ቀጣይ ተጨማሪ ለንባብ የሚበቁ መጽሐፎች እንደሚያስፈልጉት እንደሆነ አንስተዋል። በውስጡ ያለው መጽሐፎቹ በውስጡ ያለው ሀሳቦቹ በተለይ ደግሞ በዩኒቨርሲቲና በትልልቅ ደረጃ በተለይ ደግሞ ለምሁራን ግልጽ ቢሆንም ለሌላኛው ማህበረሰብ ግን በቀላሉ ሊረዳው የሚችል አለመሆኑን በመግለጽ በቀጣይነት በተለይ ሌላኛው ማህበረሰብ ታሳቢ ባደረገ መንገድ መቅረብ አለበት ሲሉ ሀሳባቸውን የሰጡት። እሳቸው ግን ይህ የመደመር ሀሳብ አዲስና አማራጭ የሀገረ መንግስት ለግንባታ የሚያገለግል ፍልስፍና ነው ሲሉ ነው የገለጹት። በተለይ ደግሞ እንደ ኢትዮጵያ በሌሎችም የአፍሪካ ሀገራትም ለሀገረ መንግስት ግንባታ ፍልስፍናዎች ላይ ብዙ ክርክሮች አሉ። ክርክሩ በኢትዮጵያ መኖሩ መልካም ሆኖ አዲስና አማራጭ የሆነ ፍልስፍና እንደሆነ ያነሱት። በጥቅሉ በዛሬው ዕለት በአዲስ አበባ ዩኒቨርሲቲ በነበረው በዚህ የውይይት መድረክ ላይ አንድ የሀገር መሪ መጽሐፍ ጽፎ በምሁራን ደረጃ ሲተችና ውይይት ሲካሄድበት እንደ ሀገራችን ብዙ ያልተለመደ ነበር። ያን የሚባለውን የስልሳዎችን ፖለቲካንም አንስተው ነበር። በተለይ በዚያ ወቅት የነበረው የፖለቲካ እሳቤ ብዙ ሀሳቦች የሚስተዋሉበት የሚነሱበት ቢሆንም ግን መገዳደልን እንደ አማራጭ የሚጠቀም ነበር። ጠቅላይ ሚኒስትሩ ግን ወደ ኃላፊነት ከመጡበት ጊዜ ጀምሮ መግደል፣ መገዳደልን መሸነፍ ነው ብሎ መምጣታቸውና በሀሳብ ክርክር ማመናቸው በኢትዮጵያ አዲስ የፖለቲካ አየር እየነፈሰ መሆኑን የሚያሳይ ነው ብለዋል። በተሰብሳቢዎችም ጥያቄዎች አንስተው ነበር። ካነሷቸው ጥያቄዎች መካከል አንደኛውና ዋነኛው የነበረው የመደመር መጽሐፍ ለሌሎች ኢትዮጵያውያን መድረስ አለበት፣ በእንግሊዝኛ ቋንቋ ተጽፎ ለዓለም አቀፉ ማህበረሰብም መድረስ አለበት፣ ሀሳቡ ግልጽ በሆነ መንገድ መቅረብ አለበትና ለሚገጥሙት ችግሮችም ስትራቴጂዎችን እየዘረጋ መፍትሄዎችን እንዴት ሊያበጅ እንደሆነ በቶሎ ማሳወቅ ይገባዋል ሲሉ ነው ተሰብሳቢዎች ያነሱት። በጥቅሉ ግን በዛሬው ዕለት በአዲስ አበባ ዩኒቨርሲቲ በተካሄደው የውይይት መድረክ ላይ በመደመር መጽሐፍ ላይ ውይይት ተካሂዶ አሁን ላይ ከጥቂት ደቂቃዎች በፊት ተጠናቋል። ሶዶ።